انت مجنون ولا شو؟ انا اقول لك انا ኢየሱስን بكذب عليش كلب ዝም በይ በእናትሽ። ምን እያላችሁ ነበር? ፈጣሪ አውሩ።
ዛሬ ይመጣሉ ወይ ሰኒ?
እናንተ አዎ ይመጣሉ፣ ይመጣሉ። በሉ ይመጣሉ። አዎ ብሩኬ ቤት ይመጣሉ።
አሪፍ ነገር ነገርሽኝ። ከምር ይጨንቃል።
አንቺ ስሚ ማነሽ? ጨረቃ ተብዬዋ ማለት ነው። አወሪ ምንድነው ድምፅሽ? ባልሽ እንጂ አንቺ።
ሰንዬ ሰንዬ ጉንፋን ያዘኝ፣ አሞኛል እኮ አሞኛል።
ጉንፋን አይደለም፣ ጉንፋን ነገር አይደለም። ይሄ ሌላ ነገር ነው። አይዞሽ፣ እንደዛ ድምፁን እንደዛ
ቅል ያለው ማለት ነው። የጉንፋን ቅል ያለው
ማለት ነው። የኔ ቀብራራ የኔ ጀግና ማለት ነው። ግን ፊቷ ላይ እንባ አለ፣ የምሬን ነው እንባ አለ አይኗ ላይ ማለት ነው። በደንብ ይዋል።
ሰንዬ እሷ ማለት ነው ቢከፋት ኖሮ አትወጣም ነበረ። ስለዚህ በቃ ሁሉም ነገር ሰላም ነው ብለን እናስብ።
እሺ የለም ማለት ነው። አንቺ በደንብ ያየውናል። እኔ ሁሉ ነገር ነው የሚያየው። አንቺ ደግሞ አታይም።
አይቻለሁ አይቻለሁ የኔ ቆንጆ እንግዲህ ማለት ነው ምን እናርግ? እሺ ምን እናርግ?
ይቺ ማነች? ቲና ነች። በጣም እያነደደች ያለችኝ። አሁንስ መልካም ተብዬዋ ምስጢሩ ከወጣ እኔ ምንም ምናምን እያለች ነው። አሁንም መታለች ዛሬ።
እሷን ታያት፣ በእናትሽ እሷን ታያት። ከዚህ በፊት ራሱ ብሩኬ ፍቅረኛ ያለው እኝኝኝኝ ትል ነበር።
እናንተ ማለት ነው። አሁን እኮ ልጁ የራሱ የሆነ ገንበጫ የሆነ ልጁ መጥቶ ማለት ነው እኔ ምስጢሩን እንኳን አላወራም ምናምን እያለ ነው። የእሱ ጓደኛ ነው።
ኧረ እሱ ሲጀመር የሆነ ሰካራም ሰውዬ፣ ኧረ ተይው እሱ ጌታዬ ሆይ።
ስሚ ሀይሚ ከዚህ በፊት እኮ በጣም ልጅ ነበረች። አሁን እንደ ሰው ሚዲያ ላይ ባትመጣ እኮ ፈጣሪ ትዕግስቱን ይስጠኝ። ከዚህ በፊት ልጅ ሆና ፍቅረኛ አለ ማለት ነው። ምንድን ነው ሰው እንዴት ነው የሚያስበው?
ሰኒ ደግሞ ማለት ነው ደግሞ እቺ የሀብታም ተብዬዋ እቺ የጠነዛች ማለት ነው እንትን live ላይ በጣም ብዙ ነገር እየተናገረች ነበረ። እሷ ሲጀመር ስለ ሰው ጥሩ ነገር አውርታ አታውቅም። ዩቲዩባ ላይ ብትገቢና ሁሉንም ብታይ ማለት ነው። እሷ ሲጀመር ጤነኛ አይደለችም። አዎ ጤነኛ አይደለችም።
እኔ ገረመኝ ምን መሰለሽ፣ ከዚህ በፊት እኮ በጣም ህፃን ነበረች ሀይሚ ማለት ነው። እግዚአብሔርን እኔ በትንሽ ማለት ነው የሚያያት ከእንትና ጋር ማለት ነው። ማን ነበረ ከፍቅር ጋር አብርሽ ከፍቅር ጋር እያለ ነው የሚያያት። በጣም ልጅ ነበረች እኮ። ምንድን ነው ይሄን አክል? እነርሱ ምንድን ነው የሚፈልጉት? የሰፈር የሚቀኟ ልጆች ማለት ነው። አሁን እነርሱ ፍቅረኛሞች ነን ማለት ነው የፈለጉ። ገብታችኋል? እናንተ እኮ እንደዛ ነው የሚፈልጉት። ለዛ እኮ ነው እንደዛ የሚያደርጉት። ግን እነሱ
ሰኒ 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 ስሚ ሰኒ ስሚ፣ ምን እንዳለች ታውቂያለሽ? የሀይሚና የብሩኬ ደጋፊዎች እንዲሁም እኔን እያፈመሱኝ ነው፣ እኔን እያፈመሱኝ ነው ብላ ምናምን በቃ በጣም ብዙ ነገር እያወራች ነበረ ልጅቷ ማለት ነው። እሷ ስለ እሷ ስትጀምር ባይወራ እግዚአብሔርን የሆነ ስታስጠላ አንድ ቁም ነገር ይዛ ትመጣም። ሁል ጊዜ ስለ ሰው ማውራት፣ ስለ ሰው ማውራት የማይሰለቻት ደነዝ።
ፎቶ እኮ ከዚህ በፊት ይሄ ፎቶ የተነሳችው ሀይሚ አዲስ አበባ ሳይመጡ በፊት ነው። እንትን prank ያደረገ የሆነ ጊዜ ከእንትን ጋር ተጣልቶ ነበረ። ይሄ ፀጉር እየተሰራ ማለት ነው። የሆነ ጊዜ ተጣልቶ ነበረ። ኤፍሬም prank ሰርቶ ማለት ነው። ያኔ ኤፍሬም የአንገት ሐብል ሊሰጣ ነበረ። ይሄ ፀጉር እየተሰራችው ማለት ነው። ቅርብ ማለት ነው። ይሄ ፎቶ ነው።
ወስዶ የለጠፈው ቤቱ ምንድን ነው እሱ ደግሞ?
ሲጀመር እሱ እኮ ማለት ነው የእነ አብርሽም ለጥፏል፣ የእነ አብርሽም ለጥፏል። ልክስክስ ነገር ነው እሱ የሆነ።
አንቺ እሱ ቤት ራሱ ስታይ ማለት ነው እየሳቃን ብሩክንና እሱ እጁ ሲይዝ ሲሄድና ብሩክንና ምናምን እየሳቃ ቪዲዮ ሰርቷል። ካየሽ ከሆነ ማለት ነው አሾ እና ግን አሁን የሚያወራው ሌላ ወሬ ማለት ነው።
አዎ አንድ ነው፣ አንድ ነው የሰራው። አንድ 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 በቲክቶክ እሱም የሰሩት ኤፋ አለ፣ አብርሽ አለ። ስለዚህ ይሄ normal ነው። በቃ ገባሻ?
እንደዚህ አይነት ድራማ እኮ ከዚህ በፊት ራሱ ሀይሚ ማለት ነው ከኤፍሬም ጋር ማለት ማነው ይሄ ከማርኬ ጋር ከብሩክ ጋር ህፃን ሆና ማለት ነው፣ ህፃን ሆና ከማርኬ ጋር ከብሩክ ጋር እኮ ሰርታለች። አንድ ጊዜ ህፃን ሆና ማለት ነው ካያችሁ እሷን ታግቶት ምናምን ውሃ ውስጥ ማለት ነው ካያችሁ ይሄ ነበረው። እነዚህ አሁን እኮ በጣም እያሽቀብጠዋለች ይቺ መልካም ትብዮ እየጠነበች ማለት ነው። ሚስጢሩ እኔ አሾ ቤት ሲለቀቅ እኔ በቃ ምንም አትሉኝ፣ በቃ እኔ ለዛ ምናምን ትላለች።
ታያት፣ እሷ ጠግባለች። ዝም በያት አባቷ።
ራሷ ጉዳይ ግን በጣም ነው የምር ሀይሚን አሁን በጣም እያሽማ እንትን እያደረጉ ነው። ድሮ በልጅነቷ የሆነ ነገር ከሆነች ሰው ነው የሚመስለው። እሱ ልጁ ሲያወራ ይህ በደንብ ማለት ነው። ዛሬ እኔ በደንብ ነው የሰማው። በጣም ነው የሚያስጠላ። ይሄ ሲጀመር
ይሄ በሰኒዬ ይሄ ማለት ነው። ይሄ ግልጽ ነው። ይሄ ቅናት ነው። እግዚአብሔር ምስክሬ ነው። ቅናት ነው። ሀብታም የምትባለው ይቺ ድንጋይ ራስ ማለት ነው። መቼ ነው ዩቲዩብ የከፈተችው? ይቺ ልጅ ደግሞ ከእሷ መታ ታዋቂ ሆናለች። Because አሁን እሷ በእሷ ስም ታዋቂ ለመሆን ነው ሲጀመር።
ወይኔ አንቺ በልጅነቷ እሷ ቤት ራሱ prank ሰርታለች፣ አብርሽን ማለት ነው። አንቺ ልጅ ታች ወርድሽ የእሷ ቤት ማለት ነው። በልጅነቷ ሰርታ ነበር። ይሄ አታስብም እንዴ? ምንም አታስብም። ሰው እኮ ትንሽ ማሰብ አለበት። አሁን እኮ እሷ የሆነ ነገር የሆነችው ነው የሚመስለው ለሰው ማለት ነው በልጅነቷ።
ምንም የሆነችው ነገር የለም። እነሱ አውቀው ነው ድራማ፣ የራሷን ታሪክ ነው ወደ ልጅቷ ሲጀመሩ እሷ ጤነኛ አይደለችም። አሁን ከእነሱ ጋር ሳይሆን እሷ ችግሯ እርግጠኛ ነኝ ከ audience ጋር ነው። Audience ደግሞ አይሚን እና ቡራን የሚነካ ሰው በእነሱ እንደማይደራደሩ ጠንቅቀው ያውቃሉ። ገባሽ አይደለ? ችግሯ ይሄ ብቻ ነው። እሷ ይቺ ልጅ ምንም አይነት ያደገችው ከወንድሞቿ ጋር ነው። እንደሷ ተንዘላዝላ አላደገችም ሀይሚ። እስከ አስተዳደጓ እናውቃለን እኛ። ገባሽ አይደለ? ስለዚህ እሷ ችግሯ ከ audience ጋር ነው እንጂ ከነ ሀይሚ ጋር ምንም አይነት ችግር የለበትም። ይሄ ሰውየው ደግሞ የአብሪሽ ጓደኛ ነው። ይኸውልሽ ይሄ መላጣ ሰውዬ ማለት ነው የአብርሃም ጓደኛ ነው እንደሚያወራው ከሆነ ማለት ነው። ገባሽ?
አብርሃም እኮ ዛሬ የመጣ እኮ ነው። አብርሃም ነው አለች እኮ ዛሬ የመጣው የሆነ ጫት ቀምቶ ነው የመጣ የሚመስለው አፉ ሁሉ ነገሩ ማለት ነው። ጥርሱ ራሱ ሲስቅ አታስቅ። ልጆች ትዝ ብዬ እኮ ነው የምሬ ነው። ከሱ ጀርባ ለጥፋ አላመጣችም። ፈጣሪ ትዕግስቱን ስጠኝ።
ስሚ ማሰኒ፣ ይኸውልሽ እሱ ማለት ነው ባለፈው ያ ማን ነበር አንድ አበባ ማለት ነው አንድ አበባ ሰርቶ ነበር አይደለም?
አዎ አንቺ አንድ አበባ እንዶ ይሻላል። ምን ነካሽ አንቺ? ምን ሆነሽ ነው?
አይደለም መሻሉ አይደለም መሻል ሳይሆን በቃ አውቀው ግርግር፣ ይሄ ግልጽና ግልጽ ማለት ነው። እግዚአብሔርን እመኑኝ፣ ይሄ እነሱ ከ audience ጋር ብቻ ነው ችግራቸው። በቃ ሌላ ነገር ምንም ወፍ የለም። ይህ ደግሞ ማለት ነው
ራሱ የምር ማለት ነው። Comment ኡ የተሰጠ ሰው እኮ like እየመለሰች ነው የኔ ቅመም ነገር ማለት ነው። ምድራ እኔ አልሳደብም። ምድረ ኮተት እሷን አትንኳት። ምድረ ኢካክ እሷ መልካም ተብዬ እኮ
እሷ ምን ምን ማድረግ እንዳለባት እኮ ታውቃለች። እንደ ሌሎቹ ብትሆን ይሄኔ ማለት ነው እያለቀሰች መልስ ትሰጥ ነበር። ጠንካራ ሴት ባትሆን ኖሮ የሆነ እኔ እንጃ ስለ ሀይሚ ምን ብዬ ልናገር። ስለዚህ አሁን እዚህ ጋር እኔ የእውነት እንደኔ ቢሆን ማለት ነው ወዲንስ በቃ ቆፍጠን እነሱ ጋር ገብተን የሆነ የእነሱን የሚያወሩትን የሆነ ነገር ጭራሽ ባናይላቸው ማለት ነው። እግዚአብሔርን ከምድረ ገጽ ነው የምትጠፋው ሀብታም የምትባለው አሽቃባጭ።
ትክክል ብለሻል።
ሲሞ ሀብታም እንጂ ሲሞ ሀብታም አይደለም። ሲሞ እኮ መልካም ነች እኮ። አንቺ ምንድን ነው የምትይው? ሲሞ መልካም ነች እኮ። መልካምነቷ ይጥፋ ማለት ነው።
ታያት እሷ ስሟ መልካም ነው። መልካም ይጥፋ ስምን ምን ያወጣዋል ነው የተባለው። እሷም ብሎ መልካም ደግሞ
ሲሞን ቄስ ይጥራትና አዎ።
እሷ የምር ማለት ነው ደግሞ እኔ ማለት ነው እኔ የብሩክና የሀይሚ አድናቂ ነኝ እኔ ምናምን ትላለች ደግሞ።
Profile ኣቸውን አድርጋ የነሱን እነሱን በስር የምትወጋ ምን ሆና ነው? በመ
እናንተ ስሚማ፣ እናንተ subscribe አላነሳችሁም እንዴ? አላነሳችሁም?
መቼም እኔ ሲጀመርም እኔ አላረጋትም። በአናቷ ትተከል። እኔ መቼም ሲጀመር አላረጋትም።
ጭራሽ
እኔ እንደዛ ትላለች። ከዚህ በፊት ሃይሚን ሳትነካ በፊት ምን ትላለች? አዲስ መረጃ አመጣለሁ ስትል እኔ መስማት ብዬ እናረኳት።
ምንም አታመጣም። ምንም አዲስ መረጃ የላትም። ምንም አዲስ መረጃ የላትም። ሲጀመር ሰውዬው የሀይሚ አባቷ አይሆንም እንዴ? አባቷ ይሆናል። ሲጀመር በቃ ግልጽ እናውራ፣ አባቷ ይሆናል። አለቀ።
ሲሚኝማ ትላንት እኮ ነግሬያታለሁ። ላንቺ ነው ይሄ፣ ላንቺ ሁለታችሁም ትመጣጠናላችሁ። አግቢ፣ ላንቺ ይሻልሻል። ላንቺ ደግሞ
ይኸውልሽ ሁሉም ሰው ማለት ነው ሁሉም ሰው በ comment አረ እናንተ ትመጣጠናላችሁ፣ አረ ተጣመሩ ምናምን።
ሁለቱ ቢጣመሩ ደስ ይላል። ነው እሷ አሮጊት ነች፣ በጣም አሮጊት ናች። ካሊ ወለ ይሄ ሌላ ነገር እሷ በጣም ስላናደደች ሀይሚ ላይ እኮ ነው የመጣችብኝ። እኔ አልፈልግም እንጂ ይከክ ጃን እንዴት ነሽ? ምንድን ነው አንቺ እንትናን አትረግጭም? ርገጫት። ምን ታመ ጃኒ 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 ማለት ነው። ጠግባለች። ነይ ውጭ ከዚህ ነይ ውጭ፣ ነይ ውጭ፣ ነይ ውጭ።
ምን ነው? ማነው? ምንድን ነው? ምን ተፈጠረ? እኔ YouTube አልገባውም እኮ ቀጥታ ወደዚህ ነው የመጣሁት ስራ ነበርኩኝ። ምንድን ነው?
ሲሚኝማ ምን መሰለሽ፣ እቺ መልካም ተብዬው ከርካርሳ ማለት ነው ምን ትላለች?
ዛሬ መጣች እንዴ? ዛሬ ማውራች ስለ ሀይሚ።
ዛሬማ እኔ ሁለተኛ ካላወራሁት ራሱ እኔ አያገበኝም ምናምን።
ቆይ ወርጄ ቻናሏን ላምጣው ልዘቀዝቃት አፈረበተ ሁላ።
አዎ አንቺ ቤት ስሪያ፣ በደንብ ስሪያት፣ ለቅልቂያት። አዎ ሀይሚን አትጨምሪ። እየሰማሽ ነው? ስሚ ጃኒ፣ ሀይሚን አትጨምሪ እሺ? ሀይሚን አትጨምሪ።
ሰኒ ኧረ ተው ዝም በል።
ወይ አረ እሷ በጣም እየሳደበች ነው ሀይሚ። ምንድን ነው አንቺ ደግሞ ሀይሚ እንደዛ ነው እንደዛ ነው የምትስትል እኔ አልፈልግም። ገብቶሻል? ምንድን ነው ከልጅነቷ ምን ሰራች ነው እሷ አመለካከቷ ምንድን ነው? እኔ አልገባኝም። በጣም ምስጢር አለ። እኔ ቢያወራቸው ይሄ ጠጃም ደግሞ ምን እንደሆነ የሚያወራው ጠጃም።
በሉ በሉ ቆይ ሙት።
አንቺ መቅዲ፣ አንቺ አታልቅሽ እባክሽ። ባልሽ እኮ ችግር የለም። አንቺ ቃል ነይ ግቢ ማሪ፣ ነይ ግቢ ነው ውድ። ቃልዬ ዛሬ ማለት ነው ወሬ አትበይ፣ ወሬ ራስ አንቺ ነሽ እኮ። ለካ ማሪ ነሽ ገባሽ።
ሰላም ሰላም፣ እንዴት ናችሁ? ልጅ ሳኒ ደህና ነሽ ወይ?
ሰላም። ወይ የኔ ውድ።
ማንን እየጠረግሽ ነው? ጠረገች እኮ።
እኔ እኮ ማንንም አልነካም። ገባሽ? ሀይሚ ቢነካቱ ያልኩ ደስ ያለኝ እንደምን ፈቃደሽ አሁን ይቺ መልካም ተብዮ የሆነ በቃ በልጅነቷ የሆነ ነገር እየሰራችው ነው የሚመስለው እሷ ሲታወራ ማለት ነው። ገብታ ለአንዳንዶቹ አይገቡም ደግሞ ሲጀመር ምንም ስትይ አይገባል። እሷ እያወራች ያለችው የሆነ በህፃንነቱ No፣ እየሰሙ እኮ አይገባችሁም። ዶማ ናቸው። ምን መሰልሽ? ለዛ እኮ ነው እኔ በጣም እየተናደድኩ ነው አሁን ማለት ነው። አንዳንዶቹ ግን ይሰማሉ። ሀይ ምንም አይደለም ይሄ እኮ ድሮ የለፋ ታሪክ ነው ይላል። እሷ ግን የምትፈልገው
ቆይ ምን ተፈጠረ? ምን ተፈጥሮ ነው?
ምን ተፈጠረ ደግሞ?
ምንም የለም። በሰላም ነው አይደል?
ምኑ በሰላም ነው? የኔ ውድ አብራርልኝ፣ የኔ ቆንጆ፣ የኔ ማብራት።
በዚህ 2 ቀን ምንም ነገር የሰማሁት ነገር የለም። ምንም የለም። አዲስ ነገር ምንም የለም። ለዛ
Okay፣ የኔ ውድ ዛሬ ይመጣሉ፣ አትጨናነቅ። ዛሬ ይመጣሉ።
በአንቺ በኩልማ ይመጣል፣ እርግጠኛ ነኝ። እኔም እኮ ታመጫለሽ። እኔ አንድ በቃ በመጀመሪያ ቲክቶክን ሲከፍት የአንቺ ቤት ነው የሚመጣው።
መቼ ገባሽ? እንደው ዛሬ 2 ቀን ነው የገባሽው። ደግሞ አንቺ አታካብጂ።
እኔ ገብቼ አላውቅም። ያ ቪዲዮ ምናምን ነው ምንም live ሳይሆን።
Okay። ምንድን ነው ተመቸሽ? እስኪ
ኧረ በጣም እንጂ በጣም በጣም ተመችቶኛል።
ስሚ፣ ቲሸርቱ ከተመቸሽ እስኪ ሊወጣ ይችላለሁ። እሺ።
ልትወጪ ነው እንዴ? በጣም በጣም ነው ለእኔ የምትመች የምር።
Thank you የኔ ውድ፣ thank you። አዎ ቪዲዮ ነው የሚመችሽ የኔ ውድ ነገር።
የኔ ውዶች አውሩ የምር ዛሬ እኔ ወስኜ ነው የመጣሁት።
አለካባ የኔ ቆንጆ፣ እነዚህ እኮ የመቅዲ ባሏ ሄዳ ለሌላ ሚስት ጋር፣ እቺ ደግሞ ጉንፋን ይዞኛል እያለች ነው። ለዛ ነው።
ዛሬ ሚስቴ የለችም። የኔ ሚስት አለች፣ ግን እሷ ጋር አውራታለሁ። ዛሬ የለችም እና ደበረኝ።
ማነች? ማን ነበረች? ላምጣሽ።
ሴት ሚስት ናት እባክሽ።
ወንደው
ከውጭ ላይ 31 ሰው ሁሉ ያለ ምን ይሰራል? ወይም አይገባም ወይ አታስገቢም?
እንዳይገቡ እባክሽ። ምን አደርጋለሁ?
ሁሉም ሰው እኮ አላማ ያለ ነው። የራሱን የራሱን ሀሳብ ይዞ የመጣ ሰው ውጭ ላይ አለ። አስገቢ።
እነዚህ ደግሞ።